ቀለል ብሎህ ኑር። ዝም ብለህ ቀለል ብሎህ እየሰማችሁ ነው። እኔ ለምሳሌ አሁን እዚህ ከዚህ ከጣና ቂርቆስ የመጽሐፍ መምህርነት በላይ ሌላ የማስበው የሚያስደስተኝም ነገር የለም። በእውነት ከልቤ ነው። ደስ ብሎኝ ነው የምኖረው እዚህ። ይሄ እኮ ገዳም ሰው አያውቀውም እንጂ ለነፍስም ለስጋም እኮ የተመቸ ነው። እንዲያውም ልንገራችሁ፣ ለነፍስ ቅዱስ ቦታ ነው። ለስጋ ብታስቡት እራሱ ምንም እንደሆነ ታውቃላችሁ። ለስጋ እንደዚህ አይነት ደሴት ውስጥ የሚኖሩት አሜሪካ ውስጥ ባለ ሀብቶች ናቸው። ድሃ አይኖርም እዚህ ላይ ማለት ባለ ሀብቶች የተጨናነቀ ከተማ ውስጥ የሚኖር ድሃ ነው። በጣም የባህር የከበበው እንደዚህ የሚናፈስ ጥሩ አየር ያለውና የተፈጥሮ ዛፎችን ማየት የምትችልበት ቦታ የሚኖሩት ቢሊዮነር ሀብታሞች ናቸው። ይህን እድል እኛ ግን በእጃችን ስላገኘ ነው ቀለል ያለ መስሎሃል። እና አሁን ይሄ እኮ ስጋንም ነፍስንም የሚያሳርፍ ቦታ ነው። እኔ በዚህ በኩል ደስተኛ ነኝ። ግን ይሄን የሚያስለቀቀኝ ነገር ቢመጣ መልቀቅ አልፈልግም። ግን ብለቅ ግን ምንም አይመስለኝም። ማለት ምን ማለት ነው? ይሄ ማለት ነው ምን ማለት ይመስላችኋል? ይሄ አሁን ይሄን በደንብ እንድታስቡ ትፈልጋለሁ። ወደ ውስጥ አስባችሁ ማለት ነው። ብለቅ ምንም አይመስለኝም ማለት ገዳሜን ባጣው ጉባኤ ቤቴን ባጣው አልወድም። ግን ልላችሁ የፈለግኩት በቃ ከዚህ እንዳልኖር እግዚአብሔር ካልፈቀደ እዚያም ስሄድ ደግሞ ደስ ብሎኝ ነው የምሄድ ነው። ግልጽ ሆኗል። ይሄም ግልጽ ሆኗል። አዎ። እንደዚህ የማይፈቀደው ሚስት ብቻ ነው። ሚስትህን ስትፈታም ቀለል ብሎ ቀለል ብሎ የሚባል የለም። ይሄ መያዝ ብቻ ነው። አንዳንድ ነገሮች መያዝ ብቻ የሆኑ ነገሮች አሉ። መያዝ ብቻ ሃይማኖትን ምን ማለት ብቻ ነው የሚቻለው? መያዝ ብቻ ነው። ኑሮ ላይ ግን እግዚአብሔር እስኪፈቅደው ድረስ ትታገላል። አይሆንም ብለህ በቃ ጥርስን ነክሰህ እስከ መጨረሻው ድረስ። የግድ ግን እንዳይሆኑ ነው ለቃሁ ከተገኘ ግን እዚያም ደግሞ ራስህን አስለምድ። በቃ የሄድክበት ቦታ ላይ ደስ ብሎ ያንን እያስታወስክ በናፍቆት መቆዘም የለብህም። እዚያው ማስለመድ ነው። እና ቅዱስ ዮሐንስ አፈወርቅ ይሄ ያዕቆብ ከቤቴል ተነስቶ ሴኬም ሄደ፣ ከሴኬም ተነስቶ እንትን ሄደ የሚለውን ዝም ብሎ ሲተረጉም ይሄን አጠራጉም አየህ አባቶች እንዴት ቀለል ብለው እንደሚኖሩ ይላል። እስቲ በሉት ይሄን ደግማችሁ በሉ፣ ቀለል ብሎ መኖር በሉ። ምን ብሎ መኖር ነው? በቃ እንደ ትልቅ ታሪክ እየለወጥክ አይምሰል። በቃ የሆነ ቦታ ሻንጣን ተሸክመ ሄደህ ነበር፣ ሻንጣን ተሸክመ ወደ ሆነ ቦታ ትሄዳለህ። ምን ይኖራል? እኔ መነኮሳት ተፈናቀሉ አላልኩም። እማምላክን እንዴ ኖር እኮ ነው። እንደሱ ስላችሁ ጊዜ ሰይጣን አንዱ ተንኮሉ ደግሞ ሌላ ስብከት እንዳያበጅባችሁ ብዬ ነው። ተንኮለኛ ነው እሱ። ስለዚህ ደግሞ አሁን ደግሞ ከዚህ ከአሁን ለምሳሌ በመጋቢ ብትቀጡ፣ በሊቀ ረድ ብትቀጡ፣ ማህበር ቢወስንባችሁ በቃ በቀደም አባት አስተምሮ ሰይጣን ደግሞ ለእንደዚህ ያለ ጥቅስ አያሳል ቀለል ብሎ መኖር ነው እያላችሁ ቁርጥያን እያያዝክ ገዳም ለውጥ አላልኩም እኔ። እሱ ሌላ ነው። ይኸውላችሁ እውነቴን ነው፣ ከልቤ ነው የምነግራችሁ። ይሄ ማለት አቋም የለሽነትንና ይሄን ለይቶ ማወቅ አለብን። አቋም የለሽነት በአንድ ቦታ ላይ ጸንቶ መከራ ለመቀበል ዝም ብሎ ከሞቀው ሁሉ መፍላት አይደለም። አንዱ ሲጨንቀን ወደ አንዱ ዘወር እያል መከራ ይንካኝ፣ ይህ እነ መከራ ይንካቸው ይባላል። መከራ ይንካኝ ማለት አይደለም። እሱ ሳይሆን ሁኖ ሲገኝ ያንንም እንዳመጣጡ ተቀብሎ መኖር ማለት ነው። እስቲ ሁኖ ሲገኝ በሉ። በቃ ሁኖ ከተገኘ እሱንም ተቀብለህ ደግሞ ለሱ መዘጋጀት ነው።